እንዴት ቆያችሁን? የአውሮፓ ትልቆቹን ክለቦች የተመለከቱ አጫጭር ስፖርታዊ ጥንቅሮችን ወደ እናንተ የምናደርስበት የዩቲዩብ ገጻችን ላይ ትገኛላችሁ። ለዚህም ሰዓት በርከት ያሉ የአውሮፓ ክለቦችን የተመለከቱ ጥንቅሮችን ይዘናል። አንድ የአገር ቤት መረጃ ግን እናደርሳችኋለን። ከባህር ማዶ በሳምንቱ አጋማሽ የሚደረጉ ጨዋታዎች አሉ። ከዛ በተጨማሪም ዕለታዊ ቡድን ዜናችን ዛሬም እንደተጠበቁ ናቸው። ማንቸስተር ዩናይትድ በፕሪሚየር ሊጉ ያለቀላቸውን እድል በማባከን ስድስተኛው ቡድን ነው። አንደኛ ደረጃ ላይ በማባከን ያለው ቡድን ግን የፕሪሚየር ሊጉ መሪ ነው። ዩናይትድ አሁንም ግብ አስቆጣሪ ችግር እንዳለበት ሌላኛው ማሳያ ቁጥር ነው። ከአንድ ዓመት ሙሉ ለማንቸስተር ዩናይትድ ቋሚ ሆኖ መሰለፍ ያልተቻለውም ተጫዋቻቸው 8 ሚሊየን ፓውንድ ዓመታዊ ደሞዝ ያገኛል። ፋብሪዚዮ ሮማኖ ከማንቸስተር ዩናይትድ ጋር በተያያዘ አዲስ ይዞት የወጣው መረጃ አለም። ታዳጊውን ቺዶቢ ማርቲን በተመለከተ አዲስ መረጃ ይዘናል። ዩናይትድ ቤት ዛቻ እየደረሰበት ያለን በጣም ወሳኝ ተጫዋቻቸው አለ። በውሰት ያመሩ የዩናይትድ ተጫዋቾች ንጻሬ እጅግ በጣም አነጋጋሪ ሆኗል። የዩናይትዱን አንድ ሰው እናነሳለን። የዩናይትድን legend የሰር አሌክሳንደር ቻፕማን ፈርጉሰንን ካሳመሩ ተጫዋቾች አንዱን እናነሳለን። በዩናይትድ በኩል ሌሎችም የቡድን ዜናዎችን ይዘናል። የአርሰናል አሰልጣኝ ቡድንና አባላት በአንድ ተጫዋች ደስተኛ ናቸው ተብሏል። ሚዲያውና ደጋፊ ግን ደስተኛ አልሆኑም በዚህ ተጫዋች። የአርሰናል የአሰልጣኝ አባላት ለምን በዚህ ተጫዋች ደስተኛ ሆኑ የሚለውን እናደርሳችኋለን። ሚኬል ሜሪኖ ቀጣዩ ጨዋታ ላይ አጥቂ ይሆናል ወይንስ ወደ ለመደው የመሀል ሜዳ ክፍል ተመልሶ ይጫወታል? ተጨማሪ መረጃዎችን ይዘንላችኋል። የአርሰናል ተጫዋቾች 2025 ከገባም በኋላ በርካታ ቁጥሮች ቀዳሚ ናቸው። የቡድን ዜናዎቻችን ዛሬም እንደተጠበቁ ነው። ዛሬ አሰልጣኝ አርኔ ስሎት ከሳምንቱ አጋማሽ የቪላው ጨዋታ አስቀድሞ ጋዜጣዊ መግለጫ ሰጥተዋል። ሙሉ ጋዜጣዊ መግለጫውን ለሊቨርፑል ደጋፊዎች እናደርሳለን። በተለይም ከቪላው ጨዋታ ጋር አያይዞ ያነሷቸው ነጥቦች፣ ከጉዳት ጋር በተያያዘ ስለ ቡድን አቀራረባቸውና ሌሎች ተጨማሪ መረጃዎችን በሊቨርፑል በኩል ይዘንላችኋል። በአውሮፓ ትልቆቹን ክለቦች እናነሳለን። የተዘረፈውን ተጫዋች፣ የቀድሞ የፕሪሚየር ሊግ ተጫዋች እናነሳለን። የዝውውር መስኮቱም ገና ቢሆንም ከአሁኑ ግን ክለቦች ተጫዋቾቻቸው ላይ ለቀጣይ ክረምት ዋጋ እየለጠፉ ይገኛሉ። ታላቆቹን የአውሮፓ ክለቦች፣ የአውሮፓ ተጫዋቾች የተመለከቱ ጥንቅሮቻችን ሲቀርቡ እናንተ ደግሞ እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁን ከእኛ ጋር እንድትቆዩ በአክብሮት ጋበዝን። አንድ የሀገር ቤት መረጃ እናስቀድምና ከዛ ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እናልፋለን። የኢትዮጵያ ብሔራዊ ቡድን ለ2026 የዓለም ዋንጫ ማጣሪያ ከግብፅና ከጅቡቲ ጋር የሚያደርጉት መርሃ ግብር የሚጠቀሙበትን ስቴዲየም ለማወቅ ተችሏል። ዋሊያዎቹ በቀጣይ ሁለት በሜዳቸው የሚያደርጉትን ጨዋታ አዲስ አበባ የሚሆን የትኛውም ሀገሪቱ ላይ የሚገኙ ስቴዲየሞች ለአፍሪካ ዝቅተኛውን ማሟያ ስለማያሟሉ ጨዋታዎቹ በሞሮኮ ይካሄዳሉ ማለት ነው። የኢትዮጵያ ብሔራዊ ቡድን በሞሮኮ ካዛብላንካ የሚገኘውን ስታድ ላርቢ ዛውሊ ስቴዲየምን የሚጠቀም ይሆናል፣ ልክ እንደ ሜዳቸው ስቴዲየም ማለት ነው። ዋሊያዎቹ ከግብፅ ጋር እንግዲህ መጋቢት 10 2017 እንዲሁም ከጅቡቲ ጋር መጋቢት 13 2017 ዓ ም መርሃ ግብራቸውን እንደዚሁ የሚያከናውኑ ይሆናል። ከባህር ማዶ ወጣ ስንል ስኮር 19 በሁሉም የሜዳ ክፍል ላይ ምርጥ ተጫዋቾችን ይፋ አድርገዋል። ከ1 እስከ 5 ነው በየሜዳ ክፍሉ ያስቀመጡት። ምናልባት እናንተ ቅር ያላችሁ ወይም ቀዳሚ መሆን ነበረበት የምትሉትን ልታጋሩን ትችላላችሁ። በግብ ጠባቂ 2024/25 የውድድር ዘመን ቀዳሚው ኦብላክ ሆኗል። የአትሌቲኮ ማድሪዱ ግብ ጠባቂ አንደኛ ደረጃ ላይ ተቀምጧል። ሁለተኛ ኮርቷ የሪያል ማድሪዱ ግብ ጠባቂ፣ ሶስተኛ ሪያ የአርሰናሉ ግብ ጠባቂ፣ አራተኛ አሊሰን የሊቨርፑል ግብ ጠባቂ፣ አምስተኛ ዶናሩማ የፓሪሰን ዠርሜኑ ግብ ጠባቂም ከ1 እስከ 5 ያለውን ደረጃ ተሰጥቷቸዋል። በመሀል ተከላካይ አንደኛ ቨርጅል ቫንዳይክ ከሊቨርፑል፣ ሁለተኛ ጋብርኤል ማጋሌሽ ከአርሰናል፣ ሶስተኛ ዊሊያም ሳሊባ ከአርሰናል፣ አራተኛ ባስቶኒ ከኢንተር ሚላን፣ አምስተኛ ማርኪኒዮስ ከፓሪሰን ዠርሜን ምርጥ ተከላካዮች እስካሁን ባለው ውድድር ተብለዋል። ምርጥ የቀኝ መስመር ተከላካይ አሽራፍ ሀኪሚ ከፓሪሰን ዠርሜን አንደኛ፣ ኮንዴ የባርሴሎና ተጫዋች ትላንት ተቀጥቶ ከጨዋታ ውጭ የነበረው ማለት ነው። ሁለተኛ ትሬንት አሌክሳንደር አርኖልድ ከሊቨርፑል ሶስተኛ፣ ዲ ሎሬንዞ የናፖሊ ተጫዋች ነው አራተኛ፣ እንዲሁም ቲምበር የአርሰናሉ ተጫዋች አምስተኛ ደረጃ ላይ መቀመጥ ችሏል። ምርጥ የግራ መስመር ተከላካይ አንደኛ ሜንዴሽ ከፓሪሰን ዠርሜን ተቀምጧል። ሁለተኛ ዲማርኮ የኢንተር ሚላኑ ተከላካይ፣ ሶስተኛ ግቫርዲዮል የማንቸስተር ሲቲው ተከላካይ፣ አራተኛ አሌሃንድሮ ባልዴ የባርሴሎና ተከላካይ፣ አምስተኛ ግሪማልዶ የባየር ሌቨርኩሰኑ ተከላካይ ሆኖ ተቀምጧል። ምርጥ የተከላካይ አማካይ ወይም 6 ቁጥር ቦታ ላይ ኪሚች ከባየር ሙንችን አንደኛ ደረጃ ተቀምጧል። ዴክላን ራይስ የአርሰናሉ ሁለተኛ፣ ኤደርሰን የአታላንታው ተጫዋች ሶስተኛ፣ እንደዚሁም ሪያን ግራቨንበርች የሊቨርፑሉ አራተኛ፣ ግራኒት ዣካ የባየር ሌቨርኩሰኑ ተጫዋች አምስተኛ ደረጃ ምርጥ የተከላካይ አማካኝ ስፍራ ተጫዋች ከ1 እስከ 5 በ Score 90። ምርጥ የመሀል አማካኞች ደግሞ ያለምንም ጥርጥር ማንም በዚህኛው እንኳን የሚጣላ አይመስለኝም። ፔድሪ አንደኛ ደረጃ ላይ ተቀምጧል። እጅግ በጣም አስደናቂ ነበረ ተጫዋቹ። እንደውም በባርሴሎና የመረጃ ክፍለ ጊዜያችን የሪዮ ቫይካኖ አሰልጣኝ ስለዚህ ተጫዋች ያሉት ነገር መነጋገሪያም ነበረ፣ እናደርሳችኋለን። ሁለተኛ ቫልቬርዴ የሪያል ማድሪዱ፣ ሶስተኛ አሌክስ ማካሊስተር ከሊቨርፑል፣ አራተኛ ቪቲኒያ ከፓሪሰን ዠርሜን፣ አምስተኛ ባሬላ ኒኮ ባሬላ ከኢንተር ሚላን መቀመጥ ችለዋል። ሌላኛው ምርጥ አጥቂዎች ናቸው። ምርጥ የአጥቂ ስፍራ የአጥቂ አማካዮች ወይ ደግሞ ከ10 ቁጥር ሚና ላይ የሚጫወቱ የተመረጡት ጁድ ቤሊንግሃም ከሪያል ማድሪድ፣ ሙሲያላ ከባየር ሙኒክ ሁለተኛ፣ ሃቨርትዝ ከባየር ሌቨርኩሰን ሶስተኛ፣ እንደዚሁም ኮል ፓልመር ከቼልሲ አራተኛ፣ አምስተኛ የአርሰናሉ ማርቲን ኦዴጋርድ ሆነው ተመርጠዋል። ምርጥ የግራ መስመር አጥቂዎች አንደኛ ራፊኒሃ፣ ሁለተኛ ቪኒሺየስ ጁኒየር፣ ሶስተኛ ባርኮላ ከፓሪሰን ዠርሜን፣ አራተኛ የሊቨርፑል ሉዊስ ዲያስ፣ አምስተኛው ሉክማን አድሞላ ሉክማን የአታላንታው ተጫዋች ሆነው ተመርጠዋል። ምርጥ የቀኝ መስመር አጥቂ ሳላህ ከሊቨርፑል አንደኛ፣ ላሚን ያማል ከባርሴሎና ሁለተኛ፣ ግራኒት ዣካ ከአርሰናል ሶስተኛ፣ እንዲሁም ኦስማን ደምቤሌ ከፓሪሰን ዠርሜን አራተኛ፣ ሮድሪጎ ከሪያል ማድሪድ አምስተኛ ሆኖ ተመርጠዋል። ምርጥ የ9 ቁጥር አጥቂ አንደኛ የሪያል ማድሪዱ ኪሊያን ምባፔ፣ ሁለተኛ ነው ሮቤርት ሌዋንዶስኪ የባርሴሎና ተጫዋች፣ ሶስተኛ ኤርሊንግ ብሮት ሃላንድ ከማንቸስተር ሲቲ፣ አራተኛ ሃሪ ኬን ከባየር ሙንችን፣ ዩሊያን አልቫሬስ እጅግ በጣም ውድ ዝውውር ሂሳብ ወጥቶበት ከሲቲ አትሌቲኮ ማድሪድ የተቀላቀለው አምስተኛ ሆነዋል። እነኚህ ከግብ ጠባቂም ተከላካይ፣ በግራም በቀኝም የመሀል ተከላካይ፣ የመሀል ሜዳ ተጫዋቾች፣ የክንፍ አጥቂዎችና የ9 ቁጥር አጥቂ በ Score 90 ከ1 እስከ 5 የተሰጣቸው rating ወይም ምርጥ ተብለው ነው። እናንተ ግን ምናልባት በአጥቂ፣ በተከላካይ፣ በግብ ጠባቂ ወይም በየትኛውም የሜዳ ክፍል ላይ አንደኛ መሆን ነበረበት የምትሉት ካለ ልታጋሩን ትችላላችሁ። ሌሎች አጫጭር መረጃዎቻችን ይቀጥሉ። ሃንሲ ፍሊክ ከጨዋታ በፊት ሁለት አሊያም ሶስት ስብሰባዎችን አደርጋለሁ። እዛ ላይ መገኘት ከባድ ነው ብዬ አላምንም። በሰዓት ኩንዴ ያንን አላደረገም። ስለሆነ የምንተዳደርበት ህግ አለ። ሌላ ምንም የተፈጠረ ነገር የለም። በዛ ህግ ነው ከቡድን ውጭ ያደረግኩት ብለዋል። የሪዮ ቫይካኖ አሰልጣኝ ፕላን አዘጋጅተን እቅድ አውጥተን ነበር ብለዋል። እሱም ፔድሪን ለማቆም ነው እና ሙከራ አድርገናል። በአጠቃላይ ግን ስንገመግመው በተለይም የእሱን ኳስ አቀባበል ችሎታም በፍጹም እኛ ካሰብነው ቀር በላይ ሆኖብናል ብለዋል። እሱ ሲጫወት ማየት ግን እጅግ በጣም አስደሳች ነው ብለዋል። በተለይም እንዴት እንደሚከላከል፣ እንዴት እንደሚያጠቃ በደንብ ያውቃል። እግር ኳስን በዚህን ደረጃ እየተዝናና የሚጫወት ተጫዋች አልተመለከቱም። ፔድሪን ማቆም ቀላል አይደለም ብለዋል። ከ58 ቀናት በኋላ በድጋሜ ወደ ላሊጋው መሪነት የተመለሱት ባርሴሎና አሰልጣኝ ሃንሲ ፍሊክ ተመልሰናል ብለዋል። ባርሴሎናም ሪዮ ቫይካኖን በሌዋንዶስኪ የፍጹም ቅጣት ምት ግብ 1-0 አሸንፎ ከሪያል ማድሪድ መሪነቱን በግብ ክፍያ ወስዶታል። ተመልሰናል ሲሉ ከጨዋታው በኋላ የተናገሩት አሰልጣኝ ሃንሲ ፍሊክ የሊጉ ደረጃ ሰንጠረዥ አናት ላይ መቀመጥ ለእኛ ትልቅ ስኬት ነው ብለዋል። በሁሉም የሜዳ ክፍሎች ላይ ምርጥ ተጫዋች አሉን ሲሉ በጨዋታውም አቋማቸው መደሰታቸውን፣ የተጫዋቾች አቋም መደሰታቸውን የገለጹት አሰልጣኙ አክለውም ሁሉም ተጫዋቾች በምርጥ አቋማቸው ላይ መሆን ያለባቸው፣ የሊጉ ጉዞ ደረጃ ላይ እንገኛለን ሲሉም ተጫዋቾቹ በደንብ እንዲዘጋጁ አሳስበዋል። ፍራንኪ ዲዮንግ በበኩሉ ሊጉን ለማሸነፍ ሁሉንም ጨዋታ ማሸነፍ አለብን፣ ለዚህ እየጣርን ነው፣ በቀጣይ ጨዋታም የበለጠ መንቀሳቀስ አለብን ሲል ተደምጧል። ላሚን ያማል በዚህ ቡድን ውስጥ አሁን 100 ፕሮፌሽናል የእግር ኳስ ጨዋታዎችን አድርጓል። ገና 17 ዓመቱ ነው።
እጅግ በጣም አስደናቂ ቁጥር ነው። ባርሴሎና እንደ ቡድን ደግሞ ባለፉት 12 ጨዋታዎች 2025 ከገባ ማለት ነው አንድም ሽንፈት የለውም። 10 ጨዋታ አሸንፈው ሁለት ጨዋታ አቻ ወጥተው 42 ግቦችን ተቃራኒ መረብ ላይ ደግሞ እንደዚሁ አሳርፈዋል። የሃንስ ፍሊክ ቡድን ሁለተኛው አጋማሽም አጀማመሩ በጣም ጥሩ ነው። ብራዚል የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር ፖርቹጋል ውስጥ እግር ኳስ ክለብ በስተመጨረሻም ገዝቷል። በእርግጥ መረጃውን በተወሰነ መንገድ አድርሰናችሁ ነበረ። ቪኒሺየስ ጁኒየር የገዛው ክለብ በፖርቹጋል ሁለተኛ ሊግ እርከን የሚወዳደረውን አልቫርካን እግር ኳስ ክለብ መሆኑ ተረጋግጧል። ቪኒሺየስ ጁኒየር ከአጋሮቹ ጋር በመሆን የክለቡን ከ70 እስከ በመቶ የሚሆነውን ድርሻ መግዛታቸውን የፖርቹጋሉ ሪካርዶ ዘግበዋል። ይህም ተከትሎ ቪኒሺየስ ጁኒየር ኪሊያን ምባፔ በመቀጠል ክለብ የገዛ ሁለተኛው የሪያል ማድሪድ ተጫዋች መሆን ችሏል። በላሊጋው ዳኞች የብቸኝነት ስሜት እየተሰማቸው ነው ተብሏል። በተለይም ደግሞ ተቃውሞ ከቡድን አመራሮች፣ ከባለስልጣናት ሲቀርብባቸው የሚከላከልላቸው ያለ አይነት ስሜት እየተሰማቸው አይደለም። እናም ይህ ነገር ዳኞቹ ላይ ተጽዕኖ እያሳደረ ነው። የላሊጋ ዳኞች አሁን ብቻቸውን የቆሙ ያህል እየተሰማቸው ነው፣ በተለይም እየደረሰባቸው ካለው ተቃውሞ አንጻር ተብሏል። በቀጣይም ሪያል ማድሪድ እንደውም ዳኝነቱን የሚያስተካክል እንግዲህ ጥናታዊ ጽሁፍ ለላሊጋው አቀርባለሁ ማለታቸው ይታወቃል። በፍሎሬንቲኖ ፔሬዝ በኩል የጁሊያን ቲምበር ወንድም ኳይንታና ቲምበር የ23 ዓመቱ ተጫዋች ለፌኖርድ እየተጫወተ ይገኛል። አሁን ታዲያ ጉዳት አስተናግዶ ዓመቱን ሙሉ ግልጋሎት እንደማይሰጥና ከውድድሩ ውጭ መሆኑ ተረጋግጧል። ተጫዋቹ የጉዳት ዜና ዘንድሮ በርከት ብሏል። ፕሪሚየር ሊጉ ራሱ ከ2014-15 የውድድር ዓመት በኋላ ሪከርድ የሆነ ጉዳት እያስመዘገበ እንደሆነ ይታወቃል። ቪክተር ኦስሜን በዓመቱ መጨረሻም የመልቀቂያ ሂሳቡ 75 ሚሊዮን ዩሮ መሆኑን ናፖሊዎች ለፈላጊዎቹ ሁሉ እወቁልን ብለዋል። አሁን በጋላታ ሰራይ በውሰት እየተጫወተ የሚገኘው ቪክተር ኦስሜን በጥር የዝውውር መስኮት በርካታ ፈላጊዎች ነበሩት ዩናይትድን ጨምሮ። ነገር ግን አንድም ክለብ በቪክተር ኦስማኔ ላይ ይህን ያህል ገንዘብ ከፍሎ በጥር ለማስፈረም ፍላጎት አልነበረውም። እናም ተጫዋቹ በዓመቱ መጨረሻ መልቀቅ ስለወሰነ ናፖሊን በቋሚነት በጋላታሳራይ መቆየት ስለፈለገ ነበር የቆየው። 75 ሚሊዮን ዩሮ ግን የዝውውር ሂሳቡ ነው ተብሏል። ቦሩሲያ ዶርትመንድም ጄሚ ጊተንስን ፈላጊ ማንኛውም ክለብ 85 ሚሊዮን ዩሮ ማቅረብ አለበት ብለዋል። የ20 ዓመቱ ተጫዋች በጥብቅ እየተፈለገ የሚገኘው ደግሞ በስታምፎርድ ብሪጁ ክለብ ቼልሲ ነው። በተለይም በኒኮላስ ጃክሰን ላይ አሁን ትልቅ ቅሬታ እየቀረበ ይገኛል። Legend ኦች አሁን ድምፃቸውን ማሰማት ጀምረዋል። በቃ የሚሉ legend ኦች በዝተዋል። በቼልሲ አጥቂ ስፍራ ላይ እንደ አጠቃላይ ቡድኑም ላይ ቡድናችንን መልሱልን የሚል ተቃውሞ በቼልሲ ቤት ሰሞኑ እየሰማን ነው። እንደውም በቀጣይ ያሰቡትም ትልቅ ተቃውሞ እንዳለ ይታወቃል። በፈረንጆች አቆጣጠር February 25 ከአንድ ሳምንት በኋላ እና በቼልሲ በኩል ይህን ተጫዋች ለማምጣት ታቅዷል። የጀርመኑ ተነባቢ ጋዜጣ ቢልድ ለዚህ ተጫዋች ቼልሲዎች 85 ሚሊዮን ዩሮ መክፈል አለባቸው ተብሏል። የቀድሞ የአርሰናል ቼልሲም ተጫውቷል። ከዛ በበርካታ ክለቦች ሲጫወት እናውቀዋለን። በእርግጥ ይህ ተጫዋችን ኦሊቬ ዥሩ በአሜሪካ ሜጀር ሊግ ሶከር እየተጫወተ ነው። ኦሊቬ ዥሩ በሎስ አንጀለስ ቤቱ ተዘርፏል። በዝርፊያው ሰዓት ታዲያ 500 ሺህ ዩሮ ወጪ ያላቸው ንብረቶች መዘረፋቸውን ነው የተረጋገጠው። ተጫዋቹም ወደ ፖሊስ ጣቢያ ሄዶ ጉዳዩን አመልክቷል። ፖሊስም ክትትል እያደረገ ነው ተብሏል። 500 ሺህ ዩሮ ንብረት ግን የቀድሞ የአርሰናል የቼልሲ ተጫዋች እንደጠፋበት ተረጋግጧል። ሊቨርፑል በዚህም ሳምንት ወሳኝ ጨዋታውን ያደርጋል። በአስቶን ቪላ ሜዳ ላይ ነው ጨዋታው የሚደረገው። እጅግ በጣም ፈታኝ ጨዋታ እንደሚሆን ለሊቨርፑል ምንም ጥርጥር የለውም። የሊቨርፑል ዋና አሰልጣኝ አርኔ ስሎት ተጋጣሚያቸው አስቶን ቪላ ጠንካራ መሆኑን በሰጡት አስተያየት ገልጸዋል። አስቶን ቪላ በጣም ጥሩ አሰልጣኝ ያላቸው ያሉት አርኔ ስሎት ጠንካራ ቡድን ነው የምንገጥመው ሲሉ ቡድናቸው ዝግጁ መሆን እንዳለበት አሳስበዋል። በዚህ ሰዓት የሚደረጉ ሁሉም ጨዋታዎች አስቸጋሪ ናቸው ያሉት አሰልጣኝ አርኔ ስሎት እኔ 10 ተጫዋች ቀርቶ ሊጉን በ25 ነጥብ ልዩነት ብንመራ ሁለት ጨዋታዎች ካላሸነፍኩ ይሄ የማሸነፍ ህልሜ ደካማ የሆነ ይመስለኛል እና ምንም ነገር ለማለም ይከብዳል ብለዋል እሳቸውና 10 ጨዋታ ቀርቶ ሊጉን በ25 ነጥብ ልዩነት መምራት ራሱ እዚህ ሊግ ውስጥ ለመተማመኛ አይሆንም ብለዋል አሰልጣኙ። ራሽፈርድ ምርጥ ተጫዋች ነው፣ በአስቶን ቪላ እንደሚሳካለት ተስፋ አደርጋለሁ። ነገር ግን ይህ የመሳካት ሂደት እኛ ላይ አይሆንም፣ በሚቀጥሉት ወራት ካልተሳካለት ይገርመኛል ብለዋል። ግን እኛ ላይ አያደርገውም፣ በደንብ እንቆጣጠረዋለን ብለዋል። የመርሴዱ ክለብ ሊቨርፑል አስቶን ቪላ ጋር በሚያደርጉት የሊግ መርሃ ግብር ወሳኝ ተጫዋች ግልጋሎት አያገኝም። በጨዋታው ኮዲ ጋክፖና ጆ ጎሜዝ እንደማይሰለፉ አሰልጣኝ አርኔ ስሎት አረጋግጠዋል። አርኔ ስሎት በንግግራቸውም ጆ ጎሜዝ የቀዶ ጥገና ሕክምና ሊያስፈልገው ይችላል ያሉ ሲሆን ነገር ግን ዓመቱ ከመጠናቀቁ በፊት ይመለሳል ብለዋል። ኔዘርላንድ የፊት መስመር ተጫዋች ኮዲ ጋክፖ በበኩሉ በቅርቡ ወደ ሜዳ እንደሚመለስም ነው አሰልጣኙ የጠቆሙት። አሌክሳንደር አይሳክ የኒውካስል ዩናይትድ ኮንትራት ጥያቄን እስካሁን አልፈረመም። እንደሚታወቀው ተጫዋቹ ልቡ ሊቨርፑል ጋር ነው እየተባለ ነው። ምናልባት ሊቨርፑል ይህንን ተጫዋች በቀጣይ ክረምት እንግዲህ በድርድር ወደ ቡድኑ ለማምጣት ጥሩ አጋጣሚ ሊሆንላቸው ይችላል ተብሎ ይታሰባል። በርካቶችም ተጫዋች በቀጣይ ኒውካስልን እንዲለቅ እያሉት ነው። ለትልልቅ ዋንጫዎች ኮንትራቱን አይፈርምም ተብሏል። አርሰናልም ሌላኛው ፈላጊ ቢሆንም ልቡ ያለው ሊቨርፑል ጋር ነው እየተባለ ነው። ዋታሩ ኢንዶ አሁንም ቢሆን የዚህ ክለብ አካል በመሆኔ ደስተኛ ነኝ። አሁንም ለዚህ ክለብ አንድ ነገር ለማድረግ የሚችለውን ሁሉ አደርጋለሁ፣ አሰልጣኙ በሰጠኝ ደቂቃ ላይ እጠቀማለሁ ብለዋል። በ25 ነጥብ ልዩነት ሊጉን እየመራን 10 ጨዋታዎች ቢቀሩን ገና ሁለት ጨዋታ ማሸነፍ ይጠበቅብናል የሚል አይነት አሰልጣኝ ነኝ ያሉት አርኔ ስሎት ቡድናቸውን ይዘው ከአስቶን ቪላ ጋር ይፋለማሉ። ወሳኙን ጨዋታ እንዴት ይወጡታል የሚለውን እንመለከታለን። ከዚህ ጨዋታ ጋር በተያያዘ ግን ተጨማሪ መረጃዎችን ከጥቂት ደቂቃዎች በኋላ ይዘን እንመለሳለን። 2025 ከገባ በፕሪሚየር ሊጉ አምስትና ከዛ በላይ ትልልቅ የግብ ዕድሎችን የፈጠሩት ሁለት ተጫዋቾች ናቸው። ዴክላን ራይስ ስድስት እና ሊሳንድሮ ትሮሳርድ አምስት ማለት ነው በፕሪሚየር ሊጉ። ሁለቱም ተጫዋቾች አሁን ለአርሰናል ከጉዳት ነፃ ናቸው። ዶም ትሮሳርድ የግራ የማጥቃት ኮሪደሩን የማርቲኔሊ የሚጫወትበትን ቦታ በቋሚነት ይዞ መጫወት አለበት። እንደውም በሐሰተኛ 9 ቁጥር አድርገው ነበረ በኪንግ ፓወር ስቴዲየም ሚኬል አርቴታ እሱን አስጀምሮት የነበረው። ፊት መስመሩ ላይ ካስታወሳችሁ ኢታን ንዋኔሪን በቀኝ፣ ትሮሳርድን 9 ቁጥር ላይ፣ ከዛ ራሂም ስተርሊንግን በግራ አሰልፈው ነበር ያስጀመሩት። በርካቶች ግን አሁን ይሄ ቦታ ለትሮሳርድ ይገባዋል፣ 9 ቁጥር ቦታ ላይ ሜሪኖን ካሰለፉ በኋላ ንዋሪን በግራም አሊያም ደግሞ 9 ቁጥር ላይ በሐሰተኛ 9 ቁጥር ስተርሊንግን የመጠቀም ፍላጎት ካላቸው ከትሮሳርድ ይልቅ ስተርሊንግን ቢጠቀሙት ይሻላል የሚሉ የአርሰናል ደጋፊዎች በርከት ብሏል። በተለይም በኪንግ ፓወር ስቴዲየም የትሮሳርድን ሚና ከተመለከቱ በኋላ፣ ያው ስተርሊንግ ቦታውን ለቆ ከወጣ በኋላ ነው አርሰናል ሁለቱንም ግቦች ያገኙት። 2025ም ከገባ በኋላ ትሮሳርድ ሁለተኛው ተጫዋች ነው በርካታ ትልልቅ የግብ ዕድሎችን በመፍጠር ከዴክላን ራይስ ቀጥሎ። ሚኬል ሜሪኖም በድጋሚ በአጥቂ ቦታ ላይ ይጫወት እንደሆነ ተጠይቆ ነበረ። እውነት ለመናገር የሚሆን አይመስለኝም፣ እጫወታለሁ ብዬ አላስብም። ነገር ግን አሰልጣኝ ሚኬል አርቴታ ካመነብኝና ያንን የመወጣት ብቃት አለበት ካላይ ለመጫወት ዝግጁ ነኝ ብሏል። በየትኛውም የሜዳ ክፍል ላይ አሰልጣኙና የአሰልጣኝ ቡድን አባላት በእኔ እስከተማመኑ ድረስ ለማድረግ ዝግጁ ነኝ ብለዋል። ሚኬል ሜሪኖ በሌስተሩ ጨዋታ ላይ 70ኛው ደቂቃ ላይ ተቀይሮ ገብቶ 80ኛውና 88ኛው ደቂቃ ላይ ሁለት የማሸነፊያ ግቦችን እንዳስቆጠረ እናውቃለን። ለመሆኑ በራሂም ስተርሊንግ ላይ የአርሰናል የቡድን አባላት ወይም የአሰልጣኝ staff አባላት ያላቸው አቋም ምን አይነት ነው የሚለውን ከተመለከትን የአርሰናል አሰልጣኝ ቡድን አባላት ራሂም ስተርሊንግ በስልጠና ሜዳ ላይ እያሳየ በሚገኘው ነገር እና በቁርጠኝነቱ፣ በአመለካከቱ፣ በብዙ ነገር በእንቅስቃሴው በጣም ተደንቀዋል ነው የተባለው። እናም በአርሰናል የአሰልጣኝ ቡድን አባላት አሁንም ስተርሊንግ ላይ ተስፋ አልቆረጡም። ምናልባት ሜዳ ላይ ሲገባ ለሚፈጠሩት ነገሮች እንደ ቡድን ነው እያዩት ያሉት ችግሩን። በእርግጥ ራሂም ስተርሊንግም እንደ ተጫዋች የሰራቸው ስህተቶች ቢኖሩም ማለት ነው፣ ግን የአርሰናል የአሰልጣኝ ቡድን አባላት በራሂም ስተርሊንግ ላይ አሁንም መተማመን አላቸው ተብሏል። ያ ማለት በቀጣይ ጨዋታ ምናልባትም አሁንም ቡድኑ በራሂም ስተርሊንግ ሊጀምር የሚችልበት አጋጣሚ እንዳለ ነው እየተዘገበ የሚገኘው። እንግሊዝ የመስመር ተጫዋች ሉክ ሾ ለማንቸስተር ዩናይትድ በቋሚነት ተሰልፎ ከተጫወተም ድፍን አንድ ዓመት ሞልቶታል። ያው ተቀይሮ ገብቶ የተጫወተባቸው አጋጣሚዎች ነበሩ። ነገር ግን ቋሚ ሆኖ ከተጫወተ ድፍን አንድ ዓመት ሆነው። ተጫዋቹ አሁንም ለማንቸስተር ዩናይትድ እንግዲህ ፋይዳ ያለው ግልጋሎት ከሰጠም ወደ 2ና 3 ዓመት ተቆጥሯል። የ8 ሚሊዮን ፓውንድ ዓመታዊ ደሞዝ ተከፋይ እንደሆነ ይታወቃል። ማንቸስተር ዩናይትድ ቤት በቀጣይም ክለቡን ይለቃሉ ተብሎ ከሚጠበቁት አንደኛው ነው። በፕሪሚየር ሊጉ ዩናይትድ ስድስተኛው ክለብ ነው ያለቀላቸውን የግብ ዕድሎች በማምከን። በፕሪሚየር ሊጉም ግን ከሱ በላይ የሚያመክኑ ክለቦች አሁንም የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ናቸው። ለአብነት ያክል ሊቨርፑል 58 ያለቀላቸውን የግብ ዕድሎች በማምከን የፕሪሚየር ሊጉ ቀዳሚ ክለብ ነው። ግን በፕሪሚየር ሊጉም በርካታ ግብ ያስቆጠረም በርካታ ነጥብ የሰበሰበም ነው። በዛው ልክ ግቦችን ያገኛል። ቼልሲ ሁለተኛ ነው በ57 ያለቀላቸው የግብ ዕድሎችን በመሳት። አስቶን ቪላ ሶስተኛው ነው፣ በርካታ ያለቀላቸውን የግብ ዕድል ስቶ 53 ስቷል። አርሰናል አራተኛ ነው፣ 49 ስቷል። በርንማውዝ 48 ስተዋል። ማንቸስተር ሲቲ 43 ልክ እንደ ዩናይትድ ሁሉ ስተዋልና ማንቸስተር ዩናይትድ ከሌሎቹ እነኚህ በተለምዶ top six ከሚባሉ ክለቦች አንጻር ዝቅተኛ ነው የሳተው ብዛት፣ ግን ከነሱም በታች ነው ያለው የግብ ንጻሬም። እርግጠኛ ሆኜ የምነግራችሁ ይላል ታማኙ የዜና ምንጭ በተለይም ከዝውውር ጋር በተያያዘ ፋብሪዚዮ ሮማኖ፣ ማንቸስተር ዩናይትድ በቀጣይ ክረምት አብዮታዊ ዝውውር ያደርጋል ብሏል። ከውስጥ የመረጃ ምንጮች ያረጋገጡልኝ ያለው ታማኙ የዜና ምንጭ ፋብሪዚዮ ሮማኖ ማንቸስተር ዩናይትድ ቤት ትልቅ ፕሮጀክት ይዟል። በቀጣይ ክረምት ቡድኑን በርካታ ተጫዋቾች እንዲለቁ ይደረጋሉ። በርካታ ቁልፍ ተጫዋቾችም ወደ ቡድኑ እንዲመጣ ያደርጋሉ። በተለይም ለአዲሱ አሰልጣኝ ሩበን አሞሪም የጨዋታ ፍልስፍና የሚሆኑ ተጫዋቾችን ማምጣት በቦርዱ በኩል ተማምነውበታልና በዚህ ምክንያት ማንቸስተር ዩናይትድ በቀጣይ ክረምት እጅግ በጣም የተጣበበ የዝውውር መስኮት ይሆንበታል ነው የተባለው። ካለው ፍላጎት አንጻር በስፋት ይንቀሳቀሱበታል ተብሏል። ታማኙም ሰው አረጋግጦታል። ታዳጊ ፊት መስመር ተጫዋች ቾድ ኦቢ ማርቲን በቀጣይ የማንቸስተር ዩናይትድ ጨዋታ የቡድን ስብስብ ውስጥ እንደሚካተት ተረጋግጧል። ይህንም ተከትሎ 17 ዓመቱ አጥቂ በዚህ ሳምንት ከዋናው ቡድን ጋር ልምምድ ማድረጉን ቀጥሏል። ማንቸስተር ዩናይትድ በመጪው ቅዳሜ ወደ ጉዲሰን ፓርክ አቅንቶ ኤቨርተንን ይገጥማል። ታዳጊው አጥቂ ከቡድኑ ጋር በደንብ እንዲላመድም ኔዘርላንድ አጥቂ ጆሽዋ ዜርኪዚን እንደ ታላቅ ወንድም እየመከረው እንደሚገኝ መናገሩን ነግረናችሁ ነበረ። ራስመስ ሆይሉንድ ዛቻ እየደረሰበት ነው። ሚረር ስፖርት ከማንቸስተር ዩናይትድ ደጋፊዎች ባገኘው መረጃ በዚህ የውድድር ዓመት ደካማ እንቅስቃሴ እያሳየ በሚገኘው የፊት መስመር ተጫዋች ደጋፊው ደስተኛ አይደለም ብሏል። በዚህም ተጫዋቹ በማንቸስተር ዩናይትድ ደጋፊዎች ወይም ደግሞ በክለቡ ደጋፊዎች የተለያዩ ዛቻና ማስፈራሪያ መልእክቶች እየደረሱት ነው ብሏል። ማንቸስተር ኢቭኒንግም የክለባችን ደጋፊዎች ይህንን ነገር አድርገውታል ብሏል። ምንም እንኳን የተረጋገጠ ባይሆንም የዚህን የ22 ዓመት ብላቴና ህይወትም እንግዲህ እንቀጫለን ያሉም በርካታ መልእክቶች እየደረሱበት እንደነበረ ተሰምቷል። ከቅርብ ሰዓታት ወዲህ ለተጫዋቹ ከፍተኛ ጥበቃም እየተደረገለት ነው ተብሏል። ምንም እንኳን ባለፉት ጨዋታዎች ኤቨርተን በፕሪሚየር ሊጉ እጅግ በጣም ምርጡ ቡድን ነው። ከኤቨርተን በላይ ነጥብ የሰበሰበ የለም የሚስተካከል እንጂ። ነገር ግን ባለፉት ስድስት ጨዋታ ዩናይትድን አላሸነፈውም። ኤቨርተን ከማንቸስተር ዩናይትድ ጋር ያለው ደካማ ቁጥር በማሰብ ምናልባት ቅዳሜ ለዩናይትድ ቅድመ ግምት ሊሰጠ ይገባል ብላችሁ ታስባላችሁ? የእናንተን አጋሩን። በወቅታዊ አቋም ካየን ግን ኤቨርተን በጣም የተሻለው ነው በዚህ ሰዓት። በያዝነው ወር ማንቸስተር ዩናይትድ ካስቆጠረ ሁለት ጎል በላይ በውሰት የሰጡት አንቶኒ ለብቻው ሶስት ጎል ሁለት assist አለው፣ አምስት የግብ አስተዋጽኦ አለው። ዩናይትድ ቤት ተጫዋቹ ምንም ማድረግ ሳይችል ሲቀር ነበር የለቀቀው። በሪያል ቤቲስ ግን ቢያንስ ራሱን በደንብ አሳይቷል። በማንቸስተር ዩናይትድ እና ኤቨርተን መካከል ጉዲሰን ፓርክ ስቴዲየም ቅዳሜ 9 ሰዓት ከ30 ጨዋታው ይደረጋል። ማንቸስተር ዩናይትድ በቀጣይ ሳምንት በምሳ ሰዓት ነው ጨዋታውን የሚያደርገው። የፈርጉሰን ዘመንን ካሳመሩ ተጫዋቾች ላብነት ያክል ጋሪ ኔቭልን መጥቀስ እንችላለን። በእርግጥ አሁን የሚዲያ ተንታኝ ነው። በርካቶችን የሚያወዛግብ ሀሳብ ይሰጣል። አርሰናል የዘንድሮን ዋንጫ ያነሳል ብሎ አሁንም በተስፋ ከሚጠብቁ ተጫዋቾች አንደኛው ነው። 50 ዓመት ሞልቶታል ጋሪ ኔቪል። 602 ጨዋታ፣ 7 ግብ፣ 8 የፕሪሚየር ሊግ፣ 3 ኤፍኤ ካፕ፣ 2 ሊግ ካፕ፣ 2 ሻምፒዮንስ ሊግ፣ 3 ኮሚኒቲ ሺልድ፣ 1 ኢንተርናሽናል ካፕ፣ አንድ የዓለም ክለቦች ዋንጫን ከማንቸስተር ዩናይትድ ጋር ማሳካት የቻለ እጅግ በጣም አስደናቂ አሰልጣኝ ነው። እጅግ አስደናቂ ተጫዋች ነበረ። አሁን እንግዲህ በአሰልጣኝነት የተወሰነ ሙከራዎችን አድርጎ ነበረ፣ አልተሳካም። አሁን ግን በተንታኝነት እየሰራ ይገኛል። ሰሞኑን በርካታ ሀሳቦችን በተለይም በአርሰናል ዙሪያና በዩናይትድ ዙሪያ ሲያጋራ ነበረ። ውድ ቤተሰቦቻችን፣ ለዚህ ሰዓት ለእናንተ ውድ አድማጮቻችን ከአገር ቤት እስከ ባህር ማዶ ብትሰሟቸው ብለን የመራረጥናቸው አጫጭር ስፖርታዊ መረጃዎቻችን እነኚህ ነበሩ። ጥቂት ደቂቃዎችን ቆይተን ተጨማሪ መረጃዎችን ይዘን እንመለሳለን። እስከዛው መልካም ጊዜ ይሆንላችሁ።